እስካሁን የ Windows 10 ተጠቃሚ ከሆናችሁ ወደ Windows 11 መቀየር አለባችሁ። በዚህ ቪዲዮ ላይ ይህን እንዴት እንደምታደርጉ አብረን እናያለን። እኔ ተመስገን ነኝ። ይህ ቴክቲ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አብራችሁኝ ቆዩ። እንደምታውቁት በጣም ምርጡ operating system Windows 10 የሚባል ነው። Windows 10 በጣም ብዙ ዓመታትን የተጠቀምነው operating system ሲሆን አሁን Windows 11 ከተለቀቀ ወዲህ operating system ኡ expire ወደ ማድረግ እየደረሰ ነው። ስለዚህ operating system ኡን እስካሁን ያልቀየራችሁ ወይም Windows 10ን እስካሁን እየተጠቀማችሁ ያላችሁ ከሆነ ወደ Windows 11 ቶሎ ብላችሁ ማሸጋገር አለባችሁ። ይህንን የምታደርጉት ምክንያቱም Windows 10 ከዚህ በኋላ security update ኦችና የተለያዩ ድጋፎችን እስከ October 14 ድረስ ብቻ ያደርጋል ማለት ነው። ከዛ በኋላ Windows 10ን የምትጠቀሙ ከሆነ የተለያዩ security fix ኦችና technical plus update ኦችን ሙሉ በሙሉ አታገኙም ማለት ነው። ስለዚህ በቀላሉ ወደ Windows 11 ለመሸጋገር ወይም ኮምፒውተራችሁ ላይ Windows 11ን ለመጫን ከፈለጋችሁ ይሄ ቪዲዮ እጅግ በጣም ይጠቅማችኋል። አብራችሁኝ ቆዩ። Windows 11 ከመጫናችሁ በፊት ኮምፒውተራችሁ እነዚህን requirement ኦችን ማሟላት መቻል አለበት። CPU 1 gigahertz እና ከዛ በላይ ሆኖ 64 bit processor support የሚያደርግ መሆን አለበት። Memory ያችሁ 4 GB እና ከዛ በላይ ቢሆን ይመረጣል። Display graphics ኡ 720 pixel ቢሆን፣ storage ኡ SSD ም ይሁን HDD ም ሆኖ ከ64 GB በላይ ቢሆን ይመረጣል። Graphics card ኡ DirectX 12 with WDDM 2.0 driver compatibility መኖር መቻል አለበት። Security ደግሞ TPM 2.0 እና UEFI support የሚያደርግ plus ደግሞ secure boot enable መሆን መቻል አለበት እና physical memory ወይም RAM ብለን የምንጠራውም 4 GB መድረስ መቻል አለበት። TPM ብለን ስንጠራ Window 11 በጣም high security feature ን ጨምሮ ስለመጣ Trusted Platform Module ን ራሱ ላይ አካቶ release ተደርጓል ማለት። ስለዚህ operating system ኡን ከመጫናችሁ በፊት ኮምፒውተራችሁ ይህን hardware requirement ማሟላት መቻል አለበት። ይህ ካልሆነ ደግሞ ቢጭንም እንኳን ከጫነ በኋላ operating system ኡን ስትከፍቱ በጣም ሊዘገይባችሁና ስራ ላያሰራችሁ ይችላል። ስለዚህ ኮምፒውተራችሁ ይህን spec ከያዘ Window 11ን መጫን ትችላላችሁ ማለት ነው። ስለዚህ በዛሬው ቪዲዮያችን በዋናነት የምንሰራው አንደኛ Window 11ን እንዴት download እንደምታደርጉ እናያለን። ሁለተኛ Window 11ን ወደ flash disk bootable እንዴት እንደምታደርጉ እናያለን። ሶስተኛ ደግሞ Window 11ን ኮምፒውተራችሁ ላይ እንዴት እንደምትጭኑ አብረን እናያለን። ስለዚህ ቪዲዮውን እስከ መጨረሻው እንድታዩ እመክራችኋለሁ። መጀመሪያ Window 11ን download ለማድረግ ከፈለጋችሁ እዚህ browser ኣችሁ ላይ ወደ ጎግል ትገባላችሁ። ጎግል ላይ ከገባችሁ በኋላ እዚህ ጋር Windows 11 download ትላላችሁ ወይም Windows 11 ISO download ብላችሁ ትጠይቃላችሁ። በመጀመሪያ አማራጭ የሚመጣላችሁ የ Microsoft link ይመጣላችኋል። እሱ ላይ click ታደርጋላችሁ። እሱ ላይ click ካደረጋችሁ በኋላ ወደ ታች ዝቅ እያላችሁ ስትሄዱ እነዚህን ነገሮች ብታነቧቸው ይመረጣል። እኔ ቀጥታ download እንድታደርጉ እየሄድኩ ስለሆነ እዚች ጋ download Windows 11 disk image የሚለውን እዚች ጋ ትመጡና Windows 11 multi edition ISO for 64 bit devices ይላል። እዚህ ጋ 64 bit ሲል ስለ CPU architecture ነው የሚያወራው። CPU architecture 32 bit አለ። እሱ በብዛት አሁን ያሉት ኮምፒውተሮች ላይ አታገኙትም፣ ግን በብዛት አሁን ያለው 64 bit architecture ነው ያለው። ስለዚህ ይሄኛውን ከመረጣችሁ በኋላ እዚች ጋር ትመጡና download now ትላላችሁ ማለት ነው። Download now ስትሉ language ኡን እንድትመርጡ ይጠይቃችኋል። እዚች ጋር language ላይ ትመጡና እኔ English United States ን መርጣለሁ። ከዛ በኋላ እዚች ጋር መጣና confirm እላለሁ። Confirm ካላችሁ በኋላ እዚች ጋር ከታች በኩል ትመጡና 64 bit download ላይ click ታደርጋላችሁ። Click ስታደርጉ እኔ ጋር በ IDM አምጥቶልኛል። ከዛ እዚች ጋር start download እላለው ማለት ነው። እኔ ከዚህ በፊት download አድርጌ ስላዘጋጀውኝ እናንተ 5.41 GB size ያለውን operating system ኡን download አድርጋችሁ ትጨርሳላችሁ ማለት ነው። Download አድርጋችሁ ከጨረሳችሁ በኋላ ሁለተኛ ደግሞ ወደ flash disk እንዴት bootable እንደምታደርጉ እናያለን ማለት ነው። እዚህ ጋር እንደምትመለከቱት የኔ ISO ፋይሉ download አድርጌ ጨርሻለሁ። ስለዚህ ይሄኛውን ወደ flash disk bootable ማድረግ አለብኝ ማለት ነው። ስለዚህ አሁን ቀጣይ የምትሰሩት ሁለተኛ step ላይ ቀጥታ አሁንም ጎግል ላይ ገብታችሁ Rufus ብላችሁ enter ስታደርጉ የመጀመሪያው link የራሱ official website ነው። እሱ ላይ click ታደርጋላችሁ። ይሄ Rufus ዋና ጥቅሙ ምንድን ነው? Operating system ኦችን ወደ flash drive bootable ያደርግላችኋል ማለት ነው። ስለዚህ ይሄኛውን Rufus ን የመረጥኩበት ዋና ምክንያት ምንድን ነው? Window 11ን ለመጫን ስትፈልጉ secure boot የሚባል option on መሆን መቻል አለበት። TPM 2.0ም ኮምፒውተራችሁ support ማድረግ መቻል አለበት ማለት ነው። ስለዚህ የእናንተ ኮምፒውተር TPM module ን support ማድረጉን ያለማድረጉን check ለማድረግ ደግሞ እዚህ start ላይ ትመጡና Windows security ላይ ትገባላችሁ። እዚህ Windows security ላይ enter ስታደርጉ እዚች ጋር device security ን ታገኛላችሁ። Security processor የሚለው ካለ የእናንተ ላፕቶፕ ወይም desktop TPM ን support ያደርጋል ማለት ነው። ስለዚህ ይሄኛው የተለያዩ additional encryption mechanism ኦችን ለእናንተ device provide ያደርጋል ማለት ነው። ስለዚህ ይሄኛው support ማያደርግ ከሆነ በቀላሉ በ Rufus bypass ማድረግ ትችላላችሁ ማለት ነው። ይህን ለማድረግም Rufus ን በቀላሉ download ማድረግ አለባችሁ። ስለዚህ download ለማድረግ ወደ ታች ዝቅ ስትሉ download የሚለውን ታገኛላችሁ። እዚች ላይ ትመጡና Rufus 4.6 ነው። እናንተ ይሄን ቪዲዮ ስታዩ ከፍ ሊል ይችላል። ስለዚህ የመጀመሪያዋን 64 bit ላይ size ዋ ትንሽ ነው። ራሷ link ኳ ላይ click ሳረግ ቀጥታ download ያደርግልኛል ማለት ነው። እዚህ ጋር እንደምትመለከቱት 1.54 ሜጋ ባይት ነው። ስለዚህ በቀላሉ download ማድረግ ይጠበቅባችኋል። Download አድርጋችሁ ከጨረሳችሁ በኋላ ሶስተኛ step ኣችን የሚሆነው ወደ flash drive ኣችን operating system ኣችንን bootable እናረጋለን ማለት ነው። ሁለቱንም ሶፍትዌሮች download አድርጌያለሁ። ስለዚህ flash disk ኤን ወደ USB port ሰካለው ማለት ነው። Flash disk ኤን ከሰካው በኋላ double click አድርጌ ከፍተዋለሁ። እዚች ጋር እንደምትመለከቱት device ይዛችኋል። የኔን flash drive አግኝቶልኛል ማለት ነው። እዚህ ጋር እንደምትመለከቱት ምንም ነገር boot selection select አታደርጉም፣ ግን እዚች ጋር ትመጡና select ምትል ላይ click ታደርጋላችሁ። እዚች select ላይ click ስታደርጉ ቀጥታ ቅድም download ያደረጋችሁትን operating system ኡን select አድርጋችሁ ታሳያላችሁ። የኔ local D ላይ ሶፍትዌር ውስጥ ነው ያስቀመጥኩት። ከዛ Windows 11 latest ብዬ ነው ያስቀመጥኩት። እሱን select አድርግና open እላለሁ። Image ኡን scan እያደረገ ነው። ትንሽ ትጠብቃላችሁ። So scan አድርጎ ከጨረሰ በኋላ Window 11 select ያደረግኩት language ነው። ከዛ x64 ይላል። የ CPU ን architecture ISO image file ኡን ያመጣልኛል ማለት ነው። እዚህ ጋ ችግር የለውም። Standard installation ነው የምጠቀመው። እዚህ ጋ GPT mode ይላል፣ plus ደግሞ target system ይላል። ስለዚህ target system ኣችሁን ለማወቅ MBR ነው፣ GPT mode ነው ወይም UEFI mode ነው የሚለውን ለማወቅ ከፈለጋችሁ እዚች ጋ start ላይ click ካደረጋችሁ በኋላ system information ላይ ትገባላችሁ። System information ላይ ከገባችሁ በኋላ የኔ BIOS mode ኡ አሁን UEFI mode ነው ማለት ነው። ይሄኛው GPT ንም support ያደርግልኛል ማለት ነው። So እዚህ ጋር ከመጣችሁ በኋላ የእናንተ legacy ከሆነ እዚች ጋር MBR ን ትመርጣላችሁ ማለት ነው። እዚህ ጋር ችግር የለውም። Target system ኡ UEFI mode ከሆነ UEFI mode ላይ ታደርጋላችሁ። MBR ላይ ስታደርጉ automatically ወደዚህ ይቀየርላችኋል ማለት ነው። BIOS ኡ UEFI ም ይሁን CSM ም ይሁን ይቀበልላችኋል ማለት ነው። ስለዚህ የኔ UEFI mode ላይ ስለሆነ GPT ላይ አድርጌ እጠቀማለሁ ማለት ነው። ስለዚህ MBR ላይ ካደረጋችሁ master boot record ነው የሚባለው። እሱ ላይ ካደረጋችሁ legacy support ያደርጋል ማለት ነው። ያለዛ ደግሞ UEFI mode ላይ ከሆነ GPT ላይ ታደርጋላችሁ። ያ ማለት UEFI mode ን BIOS ኡ support ያደርግላችኋል ማለት ነው። ስለዚህ እዚህ ላይ ካደረግኩ በኋላ እዚህ ጋር እመጣና operating system ኤ bootable እንዲሆን start ላይ click አደርጋለሁ። እዚች ጋ ነው በጣም ወሳኟን ነገር የምትመርጡት። እነዚህን ሁለቱን መምረጣችሁን እንዳትረሱ። የመጀመሪያው ሪሙቭ ሪኳየርመንት ፎር 4 GB RAM plus secure boot አለ፣ TPM የሚለው አለ። እታች ደግሞ ሶስተኛ የምትመርጡት disable BitLocker automatic device encryption ምትላለች። እሷን disable ታደርጋላችሁ። ከዛ በኋላ okay ትላላችሁ። Okay ካላችሁ በኋላ ውስጥ ያለውን data ላጥፋ ወይ ይላችኋል። Okay ትላላችሁ። ከዛ ይሄኛው format አድርጎ እስከሚጨርስ ትጠብቃላችሁ ማለት ነው። Format አድርጎ ከጨረሰ በኋላ እንመለሳለን። እስከ 15 ደቂቃ ሊወስድ ይችላል። እንደየኮምፒውተራችሁ performance ይወሰናል ማለት ነው። Ready እስከሚሆን ድረስ ትጠብቃላችሁ ማለት ነው። ሲጨርስ እንመለሳለን። So እዚህ ጋር ወደ ሁለተኛው ኮምፒውተር መጥቻለሁ። Flash disk ኡን እንደምትመለከቱት ይሄኛው flash disk ኡን እዚህ ጋር ሰካዋለሁ። ይሄው ሰካሁት። ከሰካው በኋላ ኮምፒውተራችሁ ተነስቶ እንዲህ የሚሰራ ከሆነ ችግር የለውም። ቀጥታ setup አስነስታችሁ Window 11ን መጫን ትችላላችሁ። ምክንያቱም እዚህ ጋር ለምሳሌ Window 10 ተጭኖ ከሆነ ይሄኛውን እንየው። ይሄኛው operating system ኡ የተጫነው ለምሳሌ ነው። Right click property አድርጌ ማየት ይችላሉ። እዚህ ጋር የተጫነው operating system እዚህ ጋር እንደምትመለከቱት Window 10 Pro ነው የሚለው። ስለዚህ አሁን ቀጥታ upgrade ማድረግ ይችላል ማለት ነው። ስለዚህ ዋናው ISO file ይኑራችሁ። ISO file ኡን ወደ flash drive extract ን ማድረግ ትችላላችሁ። እኔ boot አድርጌ ነው ያመጣሁላችሁ። ከዛ በኋላ ምን ታረጋላችሁ? እንዲያልፍላችሁ ነው። ስለዚህ ይሄ ኮምፒውተር support የሚያደርግ ስለሆነ፣ ስለዚህ ቀጥታ ደግሞ ከ BIOS ደግሞ ለመነሳት ከፈለጋችሁ ቀጥታ እዚህ ጋር ትመጡና power button ኣችሁን ሙሉ በሙሉ ኮምፒውተራችሁን ወይ restart ወይ power button ታጠፉና ኮምፒውተራችሁ Dell ከሆነ F12ን ነክታችሁ ከዛ F12 boot option ላይ ቀጥታ flash drive ኣችሁን ያመጣል። ከ flash drive ኣችሁ መነሳት ትችላላችሁ። Window 10 ላይ ሆናችሁ 11ን ስለምትጭኑ ቀጥታ upgrade ማድረግ እንችላለን እዚሁ ማለት ነው። ስለዚህ እኔ ቀላሉ መንገድ ነው ማሳያችሁ። እዚህ ጋር ገባለው፣ This PC ላይ ገባና እዚህ ጋር እንደምትመለከቱት flash drive ኤን ስለሰካው እዚህ ጋር operating system ኡ ይመጣል። እዚህኛው operating system ላይ double click አደርጋለሁ። Internet connection ባይኖራችሁ የተሻለ ነው። ከዛ እዚች ጋር double click ካደረግኩ በኋላ yes እላለሁ ማለት ነው። በዚህ ጊዜ ፋይሎቻችሁ ምንም አይሆኑም ማለት ነው። ስለዚህ እኛ C drive ላይ ነው የምንጭነው ፋይሎቻችን። ለምሳሌ የኔ ፋይል እዚህ ጋር ነው ብዙ ጊዜ ማስቀምጠው፣ local disk D ላይ ነው ማስቀምጠው። C ላይ ያለው operating system ኡ ሙሉ በሙሉ convert ስለሚያደርግ ማለት ነው። እዚሽ ጋር እንደምትመለከቱት እዚህ ጋር ምንም ነገር አታደርጉም። Next ትላላችሁ። Next ካላችሁ በኋላ checking for updates ይላችኋል። Okay, checking for updates ካለ በኋላ internet connection ስለሌላችሁ update ኡን ምንም ብዙም አይቀበልም ማለት ነው። ከዛ ያሳልፋችኋል ማለት so እዚህ ጋር ትመጡና license agreement ኡን accept ታደርጋላችሁ። ይሄ ቪዲዮ በጣም ተለፍቶበት እየሰራው ስለሆነ like ማድረጋችሁን፣ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ትንሽ ትጠብቃላችሁ እንዲህ አይነት step ላይ። So እዚህ ጋር ready to install ይላል። By the way ችግር ካለ ኮምፒውተራችሁ ማይቀበል ከሆነ እዚህ ጋርም ይነግራችኋል ማለት ነው። Okay, ስለዚህ እዚህ ጋር እንመጣና install እንላለን ማለት ነው። Install Windows 11 Pro ይላል። Keep personal files and application ኦችን፣ personal ፋይሎችን አስቀርልኝ፣ ምንም አታድርግብኝ እያልኩ ነው። ስለዚህ ፋይሎቻችሁም application ኣችሁም ምንም አይነካም፣ ቀጥታ upgrade ያደርግላችኋል ማለት ነው። Window 11 መጫን በጣም ቀላል ነው ማለት ነው። Window 10 ላይ ከሆናችሁ እዚሽ ጋር install እንላለን። So ወደ installation window ይገባላችኋል ማለት ነው። እዚሽ ጋር ትንሽ ትጠብቃላችሁ። ይሄ ብዙ ሰዓት ሊወስድባችሁ ይችላል ይላችኋል። ቪዲዮን pause አድርገን 100% ሲደርስ እንመለሳለን ማለት ነው። So እንደምትመለከቱት 100% ኡን ከጨረሰ በኋላ ወደዚህ ይገባል ማለት ነው። ረጅም ጊዜ ነው የጠበቅነው። So እየጫነላችሁ ነው። እስከሚያልቅ አሁንም እንጠብቅና ተመልሰን እንመጣለን። እንዳልኳችሁ ኮምፒውተራችሁ ፈጣን ቢሆን፣ RAM ኡ ከፍ ያለ ቢሆን የተሻለ ነው። አሁን እኔ የጫንኩበት ያለው PC RAM ኡ 8 GB ነው። Core i7 ነው። ስምንተኛ generation CPU ነው። ስለዚህ የእናንተ ሊፈጥን ይችላል ማለት ነው። ስለዚህ በቀላሉ እንደዚህ install ማድረግ ትችላላችሁ ማለት። ሌላኛውንም option አሳያችኋለሁ ይሄኛውን ከጨረስን በኋላ። So ኮምፒውተር restart እያደረገ ነው። Restart ካደረገ በኋላ ፋይላችን application ኣችን እንዳለ እንደሌለ ማየት እንችላለን። በየትኛውም ጊዜ ግን operating system በእንዲህ አይነት mode ለመጫን ከፈለጋችሁ Microsoft ም recommend የሚያደርገው ፋይላችሁን backup እንድታደርጉ ነው። ስለዚህ ኮምፒውተራችሁ ላይ ያስቀመጣችኋቸው ፋይሎች ካሉ እነዛን backup ብትወስዱ የተሻለ ነው ማለት ነው። So working on updates ይላል። Please keep your computer on ይላል። ኮምፒውተራችሁን እንዳትዘጉ፣ update ኡ ላይ እየሰራው ነው እያለ ነው። ስለዚህ 0% ላይ ነው ያለው። አሁንም 100% ሲመጣ እንገናኛለን ማለት ነው። መጠበቅ ግዴታ ነው፣ ትጠብቃላችሁ። So ይሄኛው step ደግሞ ቅድም በ flash disk ያስጀመርነው restart አድርጎ ተመልሶ ወደ 9% ድረስ ደርሷል ማለት ነው። 100% ሲደርስ እንመለሳለን። So እንደምትመለከቱት operating system ኡን ሙሉ ጨርሶልኛል። ይሄው ቀድሞ ያለው Window 10 ኑን ቀጥታ ነው ወደ Window 11 የቀየረው። So እዚህ ጋር password ኤን አስገባለሁ። Password ኤን ካስገባው በኋላ ወደ login ቀጥታ ይገባል ማለት ነው። እዚህ ጋር እንደምትመለከቱት Window ውን ያመጣልኛል ማለት ነው። So የቅድሙን step ሙሉ በሙሉ ሲጨርስ ወደዚህኛው ይገባል ማለት ነው። እንደ አዲስ ነው Window ውን ማገኘው። እንደምትመለከቱት Window ኣችን ጭኖልናል። ምንም አይነት application አልጠፋም። Application ኖቹ ሁሉ እንዳሉ ነው ያሉት። እዚህ ጋር የጫንኳቸው ከዚህ በፊት የነበሩት እንዳሉ ሆኖ ነው operating system ኡ የተጫነው ማለት ነው። ስለዚህ እዚህ ጋር ገብተን ማየት እንችላለን። Window 11 ነው 10 ነው የሚለውን ማየት እንችላለን ማለት ነው። እዚህ ጋር property ላይ ልግባ። ያው የ Window 11 feature ከ Window 10 ይለያል ማለት ነው። እዚህ ጋር እንደምትመለከቱት Window 11 Pro ነው የሚለው። ስለዚህ Pro version ተጭኗል ማለት ነው። ይሄኛው option ደግሞ እምቢ ካላችሁ ሁለተኛውን option መጠቀም ትችላላችሁ። So Window 11ን ለመጫን ሁለተኛው option እና በጣም ቀላሉ option ኮምፒውተራችሁ Window 11ን support የሚያደርግ ከሆነ ቀጥታ እዚህ ላይ start ላይ click ካደረጋችሁ በኋላ Windows Update ብላችሁ ትገባላችሁ። Check for updates ምትል ትመጣለች። እሷ ላይ ስትገቡ ቀጥታ ይሄኛው ኮምፒውተር Window 11ን መጫን ይችላል አይችልም የሚለውን ቀጥታ ያመጣላችኋል ማለት ነው። ስለዚህ እዚህ ጋር የኔ ምን ይለኛል? ይሄኛው ኮምፒውተር Window 11 version 23 H2 ይላል፣ is ready ይላል and it's free ይላል። ስለዚህ እኔ በቀላሉ እዚሁ ሆኜ ይሄኛው ቀጥታ ኢንተርኔት ይፈልጋል፣ በጣም ጥሩ ኢንተርኔት ይፈልጋል። ቀጥታ download ያደርጋል፣ ቀጥታ ራሱ ይጭንላችኋል ማለት ነው። የቅድሙ የመጀመሪያው step ያሳየኋችሁ ግን download አድርጋችሁ operating system ኡን ይዛችሁ bootable አድርጋችሁ ከዛ ደግሞ በ flash አድርጋችሁ setup መስራት ነው። ይሄኛው step ደግሞ ቀጥታ online download ማድረግ አለበት ማለት ነው። ይሄኛው step ኢንተርኔት በጣም ይፈልጋል። ኢንተርኔት ቅድም 5 ነጥብ ምናምን GB operating system file ኡን download ማድረግ አለበት ማለት ነው። ስለዚህ እዚህ ጋር እኔ አሁን ብፈልግ download and install እላለሁ ማለት ነው። እዚች ላይ click ሳደርግ ቀጥታ accept and install ላይ click አደርጋለሁ። ቀጥታ download ማድረግና install ማድረግ ይጀምራል ማለት ነው። ስለዚህ እኔ አሁን ለዚህኛው ኮምፒውተር ይሄኛውን ready ስላልሆንኩኝ በዚህኛው ጊዜም ትልቁ ነገር ምንድን ነው? ፋይላችሁን backup መውሰድ አለባችሁ። የሆነ drive ላይ ፋይላችሁ ሊቀመጥ ይገባል። Application ላይ በተለይ በተለይ በጣም ትላልቅ ስራዎችን የምትሰሩ ከሆነ ፋይሎቻችሁን የሰራችኋቸውን ፕሮጀክቶችን save ብታደርጉ፣ የሆነ ቦታ ላይ backup ብትወስዱ ይመከራል ማለት ነው። ዝም ብለን ተነስተን operating system መጫን በኋላ ለሚመጣው consequence ኃላፊነቱን መውሰድ ከባድ ስለሆነ ማለት ነው። ስለዚህ ፋይላችሁን እንዳይጠፋ ፋይላችሁን የሆነ storage ላይ ብታስቀምጡ፣ external ም ይሁን internal ላይ reserved የሆነ storage ካላችሁ እዛ ላይ ብታስቀምጡ የተሻለ ነው ማለት ነው። Okay። ስለዚህ ይሄኛው ሁለተኛው step ነው። በዚህኛውም በቀላሉ install ማድረግ ትችላላችሁ። ይሄ ከፍተኛ ኢንተርኔት speed ይጠይቃል። በዝቅተኛም ይሰራል፣ ግን በጣም ሊቆይ ይችላል ማለት ነው። ስለዚህ በዚህም install ማድረግ ትችላላችሁ ማለት ነው። I hope ይሄ ቪዲዮ እጅግ በጣም እንደጠቀማችሁ ተስፋ አደርጋለሁ። ስለዚህ በእንዲህ አይነት mechanism Window 10ኣችሁን ወደ 11 መቀየር ትችላላችሁ። ያው እንደተለመደው ይሄ ቪዲዮ በጣም የተደከመበት ነው። Like ማድረጋችሁን እንዳትረሱ። ጥያቄ ካላችሁ comment ላይ መጻፋችሁን እንዳትረሱ። እምቢ ያላችሁም ነገር ካለ comment ላይ አሳውቁኝ። ሌላ ቪዲዮ መስራት ይቻላል። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ። ሁሌም ቪዲዮ እንዲደርሳችሁ የደወል ምልክቷን መጫናችሁን እንዳትረሱ። በሰላም ይቆዩ።